አንድ ሴት በ72 ሰዓት ውስጥ የእርግዝና መከላከያ መውሰድ ማትችልበት አካባቢ ወይም ሁኔታ ላይ ሆና ብትደፈር የትኛውን መድኃኒት መውሰድ ትችላለች የሚለውን ነው ዛሬ የማሳያችሁ። አንድ ሴት specially remote area ላይ ያሉ ሴቶች ሊደፈሩ ይችላሉ። በዛ ሰዓት ከእርግዝና እንዳይፈጠር በ72 ሰዓት ውስጥ መወሰድ ያለበት መድኃኒት ወይም ደግሞ post pill አለ። ነገር ግን ይህን post pill መውሰድ በማይችሉበት፣ ማግኘት በማይችሉበት ሁኔታ ውስጥ ሆነው የትኛውን መድኃኒት መጠቀም ይችላሉ የሚለውን ሶስት አይነት መድኃኒቶችን ያሳያችኋለሁ። የመጀመሪያው COC ሲሆን COC ማለት combined oral contraceptive ማለት ነው። ይህ ማለት እናቶች ለመከላከያነት በቀን አንዴ ሁሌ ለ28 ቀን የሚወስዱት መድኃኒት ነው። ይህ መድኃኒት high dose እና low dose አለ። High dose ኡ 50 ማይክሮግራም ሲሆን ደግሞ low dose ኡ ደግሞ 25 ማይክሮግራም ነው። 50 ማይክሮግራሙን ከሆነ የሚያገኙት እነዚህ የተደፈሩ ሴቶች እንግዲህ በመጀመሪያው 5 ቀን ውስጥ ሁለት ፍሬ መውሰድ አለባቸው፣ አንዴ ማለት ነው። ከዛ ሁለት ፍሬ በወሰዱ በ12 ሰዓት ልዩነት ውስጥ ደግሞ ሌላ ሁለት ፍሬ መውሰድ ይችላሉ። እንደዛ አድርገው መከላከል ይችላሉ። ሁለተኛ low dose ም ከሆነ የሚያገኙት እነዚህ ሴቶች የመጀመሪያው 5 ቀን ውስጥ አራት ፍሬ፣ 30 ማይክሮግራም ከሆነ የሚያገኙ አራት ፍሬ ይወስዱለታል። አንዴ ነው የሚወሰደው ወይም በተመሳሳይ ሰዓት ማለት ነው። ይህን አራት ፍሬ ከወሰዱ ከ12 ሰዓት በኋላ ከእንደገና ሁለት ፍሬ ይወስዳሉ ማለት ነው። High dose ሲሆን አራት ፍሬ ይወስዳሉ። Low dose ሲሆን ስድስት ፍሬ ይወስዳሉ ማለት ነው። እንዲሁም ደግሞ ሁለተኛው POP ይባላል። POP progesterone only pill ነው። አጥቢ እናቶች የሚወስዱት፣ ለአጥቢ የሚታዘዘው ማለት ነው። ይሄ ከሆነ ደግሞ high dose ኡ ከሆነ 0.75 ሚሊግራም ነው። ይህን ካገኙት በመጀመሪያው 5 ቀን ውስጥ አንድ፣ ከዛ በ12 ሰዓት ልዩነት አንድ መድገም፣ ሁለት ፍሬ ወሰዱ ማለት ነው። Low dose ኡ ከሆነ የሚያገኙት low dose ኡ 0.3፣ 0.03 ሚሊግራም ነው። ይህን ካገኙት ምንድን ነው የሚያደርጉ? በመጀመሪያው 5 ቀን ውስጥ 20 ይወስዳሉ። ከዛ 20ውን ፍሬ በወሰዱ በ12 ሰዓት ልዩነት ውስጥ ደግሞ ይህም እንደገና 20 ፍሬ ይደግሙለታል ማለት ነው። Almost 40 ፍሬ እንደማለት ነው። ይህ በጣም ከባድ ነው። ነገር ግን ደግሞ 3፣ 4 ቀን፣ 5 ቀን አልፎ ስድስተኛው ቀን ላይ፣ ሰባተኛው ቀን ላይ እስ ምን ማድረግ ይቻላል ማለት ነው። እስከ 5 ቀን እነዚህ መድኃኒቶች ወሰድነ፣ ግን ስድስተኛው ቀን ወይም ሰባተኛው ቀን ላይ ከመቆጣጠሪያዎች በፈቃደኝነት ያደረገችውን ግንኙነት ሊሆን ይችላል፣ ወይም ደግሞ ተደፍራ ያደረገችውን ግንኙነት ሊሆን ይችላል። ምን አይነት መድኃኒት መውሰድ አለባት? IUCD የሚባለው መውሰድ አለባት ማለት ነው። ያ ማለት በማህፀን የሚቀበረው መድኃኒት ማለት ነው። በማህፀን የሚቀበረው መድኃኒት አንድ ሴት ከተደፈረች በስድስተኛው ቀን ወይም በሰባተኛው ቀን መጠቀም ትችላለች። ወይም ደግሞ ያልፈለገችውን ግንኙነት ባረገች በስድስተኛው በሰባተኛው ቀን ይህን መድኃኒት መውሰድ ትችላለች ማለት ነው። እነዚህ መድኃኒቶች እንደ emergency ሲወሰዱ የሚያስከትሉት የራሳቸው የሆነ ባህሪ ወይም ደግሞ ተጽዕኖ አላቸው። ያ የመጀመሪያው ለምሳሌ ምንድነው? Nausea ወይም ደግሞ ነስር ነው። ነስር ሊኖር ይችላል። So ነስሩ የባሰ ከሆነ normal ነስርን ከምናክምባቸው መንገዶች ውጭ ወደ ሐኪም ቤት መጣችሁ ክኒን እንድትወስዱ ይመከራል ማለት ነው። ሁለተኛ vomiting ይኖረዋል ወይም ደግሞ ማስመለስ ይኖረዋል። ሴቶች የእርግዝና መከላከያ መድኃኒት ወስዳችሁ ለ emergency የሚሆን ለ normal life ኣችሁ የሚሆን የእርግዝና መከላከያ መድኃኒት ወስዳችሁ በአንድ ሰዓት ውስጥ ድጋሜ ማስመለስ ካለ መድኃኒቱን ድጋሜ መውሰድ አለባችሁ። ሌላው ሶስተኛው ነገር የወር አበባን irregular ያደርገዋል። ያ ማለት ምንድነው? የወር አበባ ይመጣ ከነበረበት ቀን ቀድሞ ሊመጣ ይችላል። የወር አበባ ደግሞ ዘግይቶ ከመጣበት ዘግይቶ ማነው ይመጣ ከነበረበት ቀን ዘግይቶ ሊመጣ ይችላል ማለት ነው። እንደዚህ አይነት አጫጭር tip ኦችን ማግኘት ከፈለጋችሁ ይህን channel subscribe አድርጉ። ለቻናሉ ሁሌ ቤተሰብ ሁኑ። ይመቻችሁ።